ኢትዮጵያ ከግብጽ በአፍሪካ ሀገራት የዓለም ዋንጫ የምድብ ማጣሪያ ጨዋታ ዛሬ የኢትዮጵያ ብሔራዊ ቡድን ከግብጽ ጨዋታውን ያደርጋሉ። ምድብ አንድ ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ከሰባት ጊዜ የአፍሪካ ሻምፒዮና ግብጽ የሚያደርገው ጨዋታ ምሽት 4 ሰዓት ላይ በካይሮ ኢንተርናሽናል ስቴዲየም ይደረጋል። ካደረጓቸው ስድስት የምድብ ጨዋታዎች አንዱን ብቻ ያሸነፉት ዋሊያዎቹም በግብጽ በሚያደርጉት የምድብ ሰባተኛ ጨዋታ ከባድ ፈተና ይጠብቃቸዋል። የአፍሪካ እግር ኳስ ኮንፌዴሬሽን መስራቾች ሁለቱ ሀገራት ባላቸው የእርስ በርስ ግንኙነት ግብጽ የተሻለ የማሸነፍ ብልጫም አላት። ከአሁን በፊት በተገናኙበት 19 ጨዋታዎች ኢትዮጵያ ማሸነፍ የቻለችው ሶስቱ ብቻ ሲሆን ግብጽ በበኩሏ 13 ጊዜ አሸንፋለች። በቀሪ ሶስት ጨዋታ ደግሞ አቻ ተለያይቷል። ዋሊያዎቹ የግብፅን ብሔራዊ ቡድን ለመጨረሻ ጊዜ ያሸነፉት ከ3 ዓመት በፊት በማላዊ በተደረገ የአፍሪካ ዋንጫ ማጣሪያ እንደነበር ይታወሳል። ከዚህ በኋላ ከግብጽ ባደረጓቸው ሁለት ጨዋታዎች ግን በሁለቱም ተሸንፏል። ምሽት 4 ሰዓት ላይ ለሚደረገው ጨዋታ የኢትዮጵያ ብሔራዊ ቡድን ጨዋታው በሚደረግበት ስቴዲየም የመጨረሻ ልምምዱን ሰርቷል። የምድቡ አሸናፊዎች ብቻ በቀጥታ በዓለም ዋንጫው በሚሳተፉበት ማጣሪያ ምድብ አንድ ግብጽ በ16 ነጥብ ስትመራም ኢትዮጵያ በ6 ነጥብ አምስተኛ ደረጃ ላይ ተቀምጣለች።